ጤና ይስጥልኝ፣ እንዴት ሰንብታችኋል? የሰሞኑን አዲስ ዝግጅትን ወደ እናንተ ልናደርስ ነው። ሰርገኛ መጣ በርበሬ ቀንጥሱ የምትለዋን ተረት መቼም አብዛኞቻችን እናውቃታለን፣ ብዙ ጊዜም እንጠቀማታለን። ይህችን ተረት ደግሞ ለመተረት በጥር ወቅት በርበሬ ሲዘጋጅ ከማየት ያለፈ አመቺ አጋጣሚ ይኖራል ብዬ አላስብም። እኔም እዚህ ሰፈር በርበሬ ሲዘጋጅ አሁን ባለንበት ወቅት ላይ እያየው ነውና ጎራ ብዬ ይሄንንም ተረት ለመተረት እንዲመቸኝ በዛውም ደግሞ ባህላዊው የበርበሬ አዘገጃጀት ሂደት ምን ይመስላል የሚለውን ለመቃኘት እንዲመቸኝ ያው ጎራ ላለው ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉኝ፣ ሙያ ትማራላችሁ። ጤና ይስጥልኝ።
እንዴት ዋልሽ?
ሰሞኑን በዚህ ሰልፍ በርበሬ ሲዘጋጅ ሳይ ነበረ። ልመልከት።
አዎ።
እሺ፣ እንዴት ነው ግን በጥር ወቅት ሰርገኛ መጣ በርበሬ ቀንጥሱ አይሆንም?
አይ አይሆንም።
በጥር ወቅት ሲዘጋጅ አላውቅም። ቀደም ብሎ ታህሳስ ህዳር ላይ ነው በርበሬ።
ያው በርበሬው አሁን ሲቀንስ ድረስ ስንጠብቅ ነው። አሁን ቀንስ።
አሀ፣ አሁን ዋጋ የሚቀንስበት ወቅት ነው።
አዎ፣ ያው ሲገባ።
ምን ያህል ፈረሱላ ነው የምታዘጋጁት?
ያው ለአመት አንድ ፈረሱላ እናዘጋጃለን።
ተመልካቾቼን በርበሬ ሲዘጋጅ በባህላዊ መንገድ እንዴት አይነት እንደሆነ አሳያችኋለሁ፣ ሙያ አስተምራችኋለሁ ብዬ ነው የመጣሁትና እንደው ማየት የምችል ከሆነ
እሺ ይቻላል፣ እናሳያለን።
እሺ፣ አብሬም አግዛለሁ።
እሺ ከቻልሽ ጥሩ ነው።
እሺ
እዛም እናስተምራለን፣ እናሳያለን፣ ችግር የለም።
እሺ፣ አማራለሁ ካልቻልኩ እንግዲህ።
እሺ ያው እንዲች ይዘሽ
ሙሉ እየተነቀለ ነው።
አልቻልሽበትም ማለት ነው። በቃ እኔ ስሰራ ይና አዎ
ይኸው እንደዚህ። ስንት ቀኑ ነው ዝግጅቱ ከተጀመረ?
ከተጀመረ አንድ 4 ቀን ሆኖታል።
መቀንጠስ ብቻውን ስንት ቀን ይፈጃል?
መቀንጠስ አንድ ፈረሱላ ለመቀንጠስ 2 ቀን ይፈጃል።
2 ቀን። ሙሉ ቀን እየተሰራ ነው ወይስ መሀል መሀል ላይ እየታረፈ?
አይ ያው እየታረፈም ያው ሰው ካለሽ የሚያግዝም ቤተሰብ ካለ 2 ቀን ይፈጃል። ነይ ይሄ የተቀነጠሰው ይሸከሸካል፣ እንዳያቃጥልሽ ግን።
መሸክሸኩስ ምን ያህል ጊዜ ይፈጃል?
ብቻዬን ከሆንኩኝ ብዙ ቀን ይፈጃል። ሁለት ሶስት ከሆንን በአንድ ቀን ያልቃል።
እስቲ እኔ ላግዝ።
እስቲ አግዥኛ።
በደንብ አይረገጥም አይደለ? በርበሬ
አዎ ትችያለሽ፣ ጎበዝ ነሽ። በቃ
ደህና ነኝ። ይጨፈራል አይደለ? ለበርበሬ አይጨፈርም?
ለበርበሬ አይጨፈርም፣ ለጌሾ ነው።
ለጌሾ ነው የሚባለው። ለምን? ጠላ ስለሚሆን።
ጠላ ስለሚሆን ስለሚያሰክር ለበርበሬ ሁሉም ይሸሻል፣ ይፈጃል፣ ያቃጥላል፣ አይጨፈርም።
ለበርበሬ ሁሉም ጥሎ ነው የሚሄደው። ይሸሻል።
ነይ እስኪ ደግሞ እኔ ይሄኛውን ላሳይሽ።
ቅመሙ በሶ ብላውን ነው።
ይሄኛው ደግሞ በሶብላዎች እርጥብ ቅመሞች ይባላሉ። በሶብላ ያው አዝመሪኖና ጤና አዳም ነው። ይሄ ደግሞ ከበድ ይላል። ሁሉም ነገር ይከብዳል። እርጥብ ቅመም ማዘጋጀቱ ያው እንግዲህ አዎ፣ እቺ ቅርንጫፍ ስላሌላት ነው ወደኋላ የምትሸመጠጠው እንጂ ቀንጠስ አድርጊ እንጨቱ እንዳይቀርበት ፍሬ ፍሬዋን ብቻ።
እንደዚች ወደ ኋላ የምትሸመጠጠው። እንደዚህ እያንዳንዷ የምትነቀለው ይሄ ከባድ ነው።
አዎ ከባድ ነው።
አንድ ፈረሱላ ላይ ምን ያህል ይገባል? እንደዚህ የጤና አዳም ፍሬ
አንድ ፈረሱላ ላይ 100 ብር ይገባል። በሶብላው በጣም ውድ ነው። 60 ብር እንኳን አይበቃሽም በአሁኑ ሰዓት።
ለፈረሱላ ግን እቺ ከባድ አትመስልም።
ኧረ ከባድ ነው። እጅሽ ያው ይበልዛል። ለእንዳንቺ አይነቱ አይሆንም። ከበድ ይላል።
ከዛ ነጭ ሽንኩርት፣
ነጭ ሽንኩርት እዚህም ጋር ዝንጅብል አለልሽ።
ዝንጅብል
ይሄ ይታጠብና ተፍቆ በስርዓቱ አንድ ላይ እነዚህ ይቀየጡና ይገባሉ።
ይገባሉ። ይሄ ሁላ ግን ድለዛው ሌላው ነገር ሁሉ የሚደረገው በርበሬ ማቃጠል ኃይሉ እንዲቀንስ ነው ወይስ
እንዲቀንስም እንዲያጣፍጥም ነው።
ጣዕምም እንዲሰጠው? የትኛው ሲበዛ ነው ግን የበለጠ ጣዕም የሚሰጠው?
ሁሉም በመጠኑ ሲሆን ነው ጥሩ።
ኧረ
መጠን አለው የራሱ መጠን።
ከበዛም ድክም ይላል።
አዎ ይሄ ለብቻው ነው የሚጨከጨከው። ልትሞክሪው ነው?
አዎ እቺ እንኳን ቀላል ናት አይደለ?
ኧረ ቀላል አይደለም። በጣም ጉልበት ይፈልጋል።
ይሄ መድቀቅ አለበት እንዴ? በጣም
አዎ ነጭ ሽንኩርት አብሶ በጣም ካልደቀቀ ያው ወፍጮ ላይ ችግር ያመጣል ቶሎ ስለማይደርቅ።
እንግዳ ታሰሪያለሽ። እንግዳ ቁጭ በሉ ቡና ጠጡ ነው እንጂ
ትልመድ እንጂ ሙያው ከባድ መሆኑን ተይው። መቼም ይሄ ዘመናዊ ከመጣ ወዲህ
ያደክማል።
በጣም ከተለወሰ በኋላ ሙቀጫ ገብቶ ይደለዛል።
እንደገና ደግሞ ማለት ነው።
አዎ በጣም አድካሚ ነው፣ ግን ሲበሉትም ይጣፍጣል። አስተማማኝ ነው። ቤት የተሰናዳ እንደዚህ ይደለዛል። ሁለተኛ ዙር
ይሄስ ምን ያህል ደቂቃ የሚሆን ይወቀጣል?
ይሄ እንግዲህ እኛ እስካሁን ያው በደቂቃ አናቅም።
ሲበቃው እንዴት ነው?
ሲበቃ የምናውቀው በቃ አንድ ላይ እንትን ይልና ልስልስ ይላል።
አንድ ላይ ይዋሃዳል።
አዎ ይዋሃዳል አንድ ላይ። እዛ ይሄ ታፍኖ ይቀመጣል።
እዚህ ለምን
እንደዚህ ከሆነ ወዲያ 3 ቀን ይታፈናል። ከ3 ቀን በኋላ ይሰጣል። ሲደርቅ በ2 ቀንም በ3 ቀንም ሊደርቅ ይችላል። እዛ ደረቅ ቅመም ተለውሶ ይፈጫል። አላግዝሽ። እሺ ሰርተሽ ሰርተሽማ እንዲህ እየሸተተሽ ሳትቀምሺ መሄድ የለም። ከ3 ቀን በኋላ ነው።
አይ እኔ ትዕግስት የለኝም፣ በቃኝ፣ አደከመኝ።
አይ አሁን ሌላ ቀን አላስተናግድም።
እሺ እንዴት ነው የምቀምሰው?
ዛሬውኑ ጠብሽ እስቲ ፈትፍተሽ እስቲ አቅምሽልኝ።
እንደዚሁ ነው የምቀምሰው?
አዎ እንደሱ ነው። እስቲ ቅመሹ። ያቃጥላል። እንዴት ነው ጣዕሙ?
አያቃጥልም እንዴ?
እንዴት ነው?
እንደዚህ ፈትፍቶ መብላት ይቻላል ማለት ነው።
ይቻላል። አዎ።
እንግዲህ እስካሁን ከኔ ጋር አብራችሁ ሙያ ስትማሩ ከቆያችሁ የበርበሬ አዘገጃጀት ሂደት እንግዲህ በጣም አድካሚ ነው። ምን ነው በርበሬ ባይበላስ ቢቀር የሚያስብል ነው። እኔም እንግዲህ ያው በበቃኝ ወጥቻለሁ። 3 ቀን 4 ቀን ተመላልሼ ማየት አልቻልኩም፣ በጣም አድክሞኛል። ሌላ ደግሞ ግን የሰማሁት ነገር አለ። በርበሬ መቼም ሁሉም ቤት የሚዘጋጅ ነውና የበርበሬ ዝግጅት ዘመናዊ መልክ ሆኖ መቀጠል አለበት በሚል በዘመናዊ መልክ የሚዘጋጅበት አጋጣሚ እንዳለ አይቻለሁ አንድ ገበያ አካባቢ። እሱን በደንብ ደግሞ ሄጄ እዳስሳለሁ። የተለየ ነገርም ካለው የበርበሬ ዝግጅት አካሄዱንም ቀለል የሚያደርገው ከሆነ አብረን እናያለን። አጭር ረፍት ወስደን ስንመለስ አሁን የምገኘው ሾላ ገበያ ነው። ሾላ ገበያ ብዙ ነገሮችን በማቅረብ አዲስ አበባ ውስጥ ከመርካቶ ቀጥሎ ከሚጠቀሱ ገበያዎች መካከል ነው። ዘመናዊ የበርበሬ ማዘጋጃ እንደዚሁም ደግሞ የበርበሬ መደለዣ አለ የተባልኩበት ስፍራም የሚገኘው እዚሁ ነው። ወደዛ እናምራና ያለው ዘመናዊነት ምን እንደሚመስል እስቲ እንመልከት። ጤና ይስጥልኝ።
አሜን። አብሮ ይስጠን።
እንዴት ዋልሽ?
እግዚአብሔር ይመስገን። እንዴት ዋልሽ? ሰላም ዋልሽ?
ሰላም ነሽ?
ሄለን እግዚአብሔር ይመስገን ደህና።
እግዚአብሔር ይመስገን።
ምን ልስጥሽ?
ሰሞኑን በዚህ ጋር ዞር ዞር ስል ጊዜ የበርበሬ ዝግጅቱን እንደዚሁም ደግሞ እዚህ ጋር ሰው በጣም ወረፋ ይዞ ሲያስደልስ ቆሜ ሳይ ነበረ።
አይተሽ ነበረ እንጂ
እስቲ ምን ምንድን ነው የምትሰሩት እናንተ?
እኛ በርበሬ እንደልዛለን። የተቀነጠሰ የሚወስድ የሚፈልግ የተቀነጠሰ ይወስዳል። አስደልዞ መውሰድ የሚፈልግ አስደልዞ የሚያስፈጭ አለ። እንደገና ደግሞ በዛላው የሚያስፈጭ አለ።
በደረቁ ማለት ነው እንደዚሁ።
በደረቅ ነው። ዛላ ማለት አሁን ይሄ ከተለያዩ ቅመሞች አሉ። ነጭ ሽንኩርት፣ የደረቀ ቀይ ሽንኩርት፣ እርጥቦቹ ደግሞ ከሁሉም ጋር ተደባልቀው የተፈጩ አሉ። ይኸው እዚህ እንደምታያቸው ሁሉም አለ ተጨምሮ ይፈጫል። በዛላ ለሚፈልግ ማለት ነው። የሚደልዝ የሚፈልግ ደግሞ ይኸው መሳሪያውን አይተሸዋል።
አዎ
ሳልፋ አየሁታልሽ። በሱ ይደለዛል። ነጭ ሽንኩርት፣ እርጥብ፣ ሁሉም የሚያስፈልገው ነገር ከእናቶቻችን የሚቀር ምንም ነገር የለም።
ሁሉም ነገር ይገባል ማለት ነው።
ሁሉም ነገር አዎ። ይሄ ቀይ ሽንኩርት ነው። ነጭ ሽንኩርት አለ። ይሄ ነጭ ሽንኩርት ነው። ደረቅ ገብቶሻል።
ደረቅ ደረቆች
አሁን እፈልጋለሁ ብትይ በአሁን ሰዓት የሚደርስልሽ ይሄ አሁን ደረቅ ነጭ ሽንኩርት ነው።
እዚሁ ቆሜ ማስፈጨት የምፈልግ ከሆነ ምን ያህል ሰዓት?
እዚሁ አሁን አሁን መሆን የምትፈልጊ ቢያንስ ከግማሽ ሰዓት በላይ ወረፋ ከሌለ ከግማሽ ሰዓት በላይ አይፈጅብሽም። አዘሽ ትሄጃለሽ። ሌላ ነገር ገበያ ገብተሽ እስክትመጪ ድረስ የኛ እናቀርብ ወረፋ ሊኖር ይችላል።
ወረፋ ሊኖር ይችላል።
ስለዚህ ብድግ አድርገን የምንሰጣቸው አዘጋጅተን ስማቸውን አጽፈው ስልክ ቁጥራቸውን አድራሻ አለ፣ ሁሉ ነገር ተዘጋጃለ። እሱ ተደርጎ ይሰጣቸዋል። በተጨማሪ እኛ ጋር ለየት የሚያደርገው የኛ አካባቢ እኛ ምንድነው ቅመም የሚበቃውን ቅመም አሁን አብዛኞቹ እንዳንቺ ወጣት የሆኑት ሲመጡ አያውቁም። ምንድነው የሚጨመረው በርበሬ ውስጥ ይላሉ። ስለዚህ ያንን እንነግራቸዋለን።
ምንድን ነው የሚጨመረው?
አሁን ነጭ ለምሳሌ አሁን ይሄ ቀይ ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል፣ እርጥብ በሶብላ፣ ጤና አዳም በደረቁ ሁሉም ተጨምሮ ተደርዟል።
እስቲ ለእኔ ንገሪኝ። መደለዣው በሙሉ ሁሉም ነገር
አሽችው
ይሄ በሶ ብላውም አለው።
በሶብላ ሁሉ ነገር አለ። ይሄ ለነጭ ሽንኩርት እነዚህ በሙሉ ይጨመራሉ። አብዛኞቹ የሚያውቁ አሉ፣ የማያውቁትም ደግሞ እኔ እነግራቸዋለሁ። ያው ሙያዬ እንትኔን እሰጣቸዋለሁ።
እስቲ አንድ ፈረሱላ ላይ ምን ያህል ይግባ ነው የምትይው አንቺ?
ምክንያቱም ጥሩ አንድ ፈረሱላ ላይ ምን በርበሬ ማስደለዝ ነው የፈለግሽው አሁን?
አጠቃላይ አሁን እኔ አንድ ፈረሱላ በርበሬ ማዘጋጀት ብፈልግ ማለት ነው ምንድን ነው የሚያስፈልገኝ? ምን አይነት ሂደት ነው እዚህ ጋር ማልፈው?
አንድ ፈረሱላ በርበሬ ምን አይነት ሂደት አለ መሰለሽ? አንድ ፈረሱላ በርበሬ አስደልዘሽ ይዘሽ ቤትሽ ለመሄድ ነጭ ሽንኩርት 4 ኪሎ፣ ቀይ ሽንኩርት 4 ኪሎ፣ ዝንጅብል አንድ፣ እርጥብ በሶ ብላ በግምት ነው የሚሸጠው። በጣም ርካሽ የሆነ ቀን የ70 ብር ይሆናል። ውድ የሆነ ቀን ደግሞ የ100 ብር ለአንድ ፈረሱላ ይሄን ታደርጊያለሽ።
ለአንድ ፈረሱላ
አዎ ከዛ እዚህ ይደለዝልኝ ካልሽ እዚሁ ይፈጫል ማለት እዚሁ ይሄ ይሸመጠጣል። የሚሸመጥጡ ሴቶች አሉ።
በዚሁ ማሽን
ነጭ ሽንኩርቱ እንደምታይ ይሄ ነው ነጭ ሽንኩርት፣ ይሄ ዝንጅብል፣ ይሄው ዝንጅብሉ ነው ታውቂዋለሽ፣ ዝንጅብሉ። ከዛ ይሄ ደግሞ የሀበሻ ቀይ ሽንኩርት ነው። ይሄንን እናደርግና በርበሬያችንን እንደልዛለን። በርበሬም የሚቀነጥሱ ልጆች አሉ፣ ነጥሱ አሉ።
እዛ ጋር ያሉት ማለት ነው።
ይኸው እያቸው።
ምን ሙዚቃ እየሰማህ ነው? ሙዚቃ ይመስለኛል።
ስፖርት ነው።
ስፖርት እየሰማህ ነው።
አዎ፣
ምን ሰዓት ላይ ነው እዚህ የምትቀመጠው?
ከሰኞ እስከ ቅዳሜ ባሉት በቃ ስራ ያለ እዚሁ ነው የሚገኘው።
በቀን ምን ያህል ኪሎ ፈረሱላ ትቀነጥሳለህ?
ያው እንደ ገባ ሁኔታ ነው። ገባ ከተገኘ 8ም 7ም 6ም ያው አይነቱ በርበሬ ይወስናል።
ፈረሱላ ማለት ነው።
አዎ፣ ፈረሱላ
ለምንድን ነው በመቀስ የምትቀነጥሱት?
ለፍጥነት በእጅ ቢሆን አንድ ፈረሱላም በቀን ያልቅ።
ምን ያህል ነው የሚከፈለው?
በፈረሱላ ያው 50 ብር ነው፣ በኪሎ 3 ብር ማለት ነው።
በርበሬ መቀንጠስ የሴት ሙያ ነው ይባላል። እናንተ ወንዶች ሆናችሁ እንዴት ነው
ይሄ የድሮ አባባል ነው።
እንጂ እንደዚህ የለም።
የለም፣ አሁን የለም።
ለሴት ለወንድ ተብሎ ነገር የለም። እንደምን ዋሉ ማማ?
እግዚአብሔር ይመስገን።
እርስዎ ድርሻ በዚህ በርበሬ ዝግጅት ላይ ምንድን ነው?
የኔ ድርሻ ያው ነጭ ሽንኩርት ማዘጋጀት፣ መፈልፈል፣ ቀይ ሽንኩርት እንደዚህ ማዘጋጀት፣ በሶ ብላ ቅጠል መሸምጠጥ፣ ከዛ ደግሞ የስጋ መጥበሻ በቃ የሚያስፈልጉትን ለበርበሬ ማዘገጃጀት፣ አጥቤ እዛ ለማሽን አስረክባለሁ።
በቀን ምን ያህል ያዘጋጃሉ? ለምን ያህል የሚሆን?
ያው እንደ ስራው ሁኔታ እስከ 3 እስከ 4
ለሶስት ለአራት ፈረሱላ የሚሆን ማለት ነው።
እንደዛ አዘጋጃለሁ።
አብዛኛው እዚህ የሚጠቀሙት ምን አይነቱ ናቸው? ኮንዶሚኒየም ያላቸው ሰዎች፣ አፓርትመንት የሚኖሩ ሰዎች ይሄንን ይመርጡታል።
ለምንድን ነው እንደ ድሮ በፊት ግቢ ተዘርግቶ?
እንደ ድሮ ሙቀጫ አምጪ ከጎረቤትም አምጪ አትባይም አይደል?
የለም እንደሚፈለገውም አይገኝም።
እንደምትፈልጊውም አታገኝም።
ማሽኑ ግን እንዴት ነው? ይሄ ማሽን የሽንኩርት መፍጫ ነው መሰለኝ።
አዎ ማሽኑ አዎ ታየዋለሽ፣ የሽንኩርት መፍጫ ነው።
ሌላ ቦታ አንድ ቦታ አይቼው አውቃለሁ፣ ግን እናንተ
እኔ ግን ሳስበው እዚህ ቦታ ላይ ስሰራ ምክንያቱም እንደዚህ አይነት ነገር ይደለዛል ማለት በርበሬ ይሰራሉ፣ ስራዬ ነው በርበሬ። ሳስበው ይሄን ነገር ሽንኩርት ስንፈጭበት ፈጨንበት፣ እስቲ ለምን በርበሬ አንሞክርበትም? ቆይ እስቲ በርበሬ ላድርገው አልኩኝ። በርበሬ ስናደርገው ሸከሸከ፣ ቅመሙን ስንጨምርበት ይደልዛል።
እሺ
ስለዚህ በቀላሉ ወደ በርበሬ መደለዣ
ወደ በርበሬ መደለዣ ቀየርሽው ማለት ነው።
አይሻልም?
ስለዚህ ለማስደለዝ ምን ያህል ነው የሚያስከፍለው ማለት ነው?
ምክንያቱም ኪሎ 5 ብር፣ አንድ ኪሎ 5 ብር።
ኪሎ 5 ብር።
አንድ ፈረሱላ አሁን ለምሳሌ እኔ ጋር ይደለዝ ብትይ ሁሉን ነገር አድርገን 120 ብር ለቅመም የሚያዘጋጁት ትከፍያለሽ። በኪሎ 5 ብር ትከፍያለሽ። 20 ኪሎ ቢሆን 100 ብር ነው። በ220 ብር ጨርሰሽ ትሄጃለሽ።
እዚሁ ማለት ነው።
አዎ አሁን አሳይሻለሁ።
በደንብ አድርጎ ያላንቁጠዋል ማለት ነው።
ይህ በርበሬ በጣም አላቅጦታል። ይኸውልሽ የተደለዘ ነው። እዩ፣ ሁሉም ነገር አለበት። ይኸው እስቲ ይኸው እዩ። አስጥተው ደረቅ ቅመም ጨምረው ማስፈጨት ብቻ፣ ምንም የሚጠበቅ ነገር የለም።
ደረቅ ነው። ወንዶች መጥተው ያዛሉ እዚህ በርበሬ?
እንዴ በእውነት ይመጣሉ እኮ፣ ያለውን ነገር ነግራቸዋለሁ።
እውነት እዚህ ትነግሪያቸዋለሽ ይሄን ያህል።
ስለዚህ አስደልዘው ምንም የሚነኩት ነገር ስለሌለ አስደልዘው ይዘው መሄድ ነው። አሁን ይሄንን
ስለዚህ በርበሬ አዘጋጅልኝ እናቴ እያሉ እናትን ማስቸገርም ይቀራል ማለት ነው።
እናት የለም፣ አዎ የለም፣ እናቴ አሁን እናት አርፋለች፣ ተተክተናል። ምክንያቱም የግዴታ ያለሽን ነገር እንትን እያዳበርሽ መሄድ አለብሽ። ገብቶሻል አይደል? ባለሽበት ነገር ለምሳሌ አሁን እኔ በርበሬ እሸጣለሁ። በርበሬ ስሸጥ ለህዝቡ የተሻለ ነገር የሚሆነው የትኛው ነው? ለኑሮ የሚቀለው ተቀባይነት ያለው። ስለዚህ በጣም ተቀባይነት አግኝቶልኛል።
በደንብ።
የሚገርምሽ ነገር በጣም ብዙ ደንበኞች አሉኝ።
መቼ መቼ የምትሰሪው
እኛ ከሰኞ እስከ ቅዳሜ ድረስ እንሰራለን።
ትሰሪያለሽ? እስከ ስንት ሰዓት?
ከእሁድ በስተቀር እረፍት። ስራ በነበረ ሰዓት አሁን ህዳርና ጥር ሰዓት እስከ ሌሊቱ 7 ሰዓት ሁሉ ሰርተናል።
እዚሁ ላይ እዚሁ ሙት።
ምስክር ይሆናል እዚሁ በእውነት።
ሰሞኑን አዲስ ከረፍት ተመልሷል። እንግዲህ ወደ ረፍት ከመሄዳችን በፊት ስለ በርበሬ አዘገጃጀት ሂደት፣ ስለ ዘመናዊ ዝግጅት መረጃ ወደ እናንተ ስናደርስ ነበረ። አሁን ደግሞ እዚህ አካባቢ እንደምታዩት ብዙ ግብይት አለና ብዙ ሴቶችም እዚህ በርበሬ ለማስደለዝ፣ ለማስፈጨት፣ ለማዘጋጀት ሲመጡ አይቻለሁ። ላነጋግራቸውና እነሱ ደግሞ የሚሉን ነገር ካለ እንሰማለን።
እስኪ አንድ ፈረሱላ በደንብ ንጹህን አስጠርጊልኝና ተቀንጥሶ ያው ተደልዞ ሁሉም ጣጣውን ጨርሶ እዚሁ ነው፣ ከዚህ ነው ይዤ የምሄደው።
እዚህ ነው በርበሬ የምትገዢው ሁሌ?
አዎ እዚሁ ነው።
ለምን?
በቃ እዚሁ ገዝቼ ደንበኞች ናቸው፣ የረዥም ዓመት ደንበኞች ናቸው። እዚሁ ገዝቼ እዚሁ አስቀንጥሼ እዚሁ ደልዤ ነው የምሄደው። ከዛ ያው ሁሉንም ነገር አዘጋጅተው ልክ ሲጨርሱ ይደውሉልኛል። ቤቴ ማስጣት ከፈለኩኝ ከተደለዘ በኋላ ቤቴ ወስጄ እሰጠዋለሁ እንጂ ሌላው ነገር ሁሉም እዚህ ነው እንትን የሚለው።
ማስጣት ብቻ ነው የሚሆነው የአንቺ ስራ ማለት ነው።
ማስጣት ብቻ፣ ሌላ ድካም የለም።
ሌላው ድካም የለም የበርበሬ መደለዝ። ከዚህ በፊት እንዴት ነበር የምታዘጋጁት?
አዎ ከዚህ በፊትማ ያው በፊት ሰራተኛም አለ፣ ሰውም ችግር የለም። ቤተሰብ ጋር ሁሉም ጋር አድርገሽ አስደልዘሽ ቤትሽ ቀንጥሰሽ አጥበሽ እንደዛ ነበር።
Okay።
አሁን ጊዜ የለም፣ ከልጅ ጋር ሰራተኛም ችግር ነው። ስለዚህ ግድ ያለሽ አማራጭ ይሄን መጠቀም ነው።
ይሄ ነው አማራጩ።
ግን በጣም ጥሩ ነው። ምንም ለውጥ የለም። ድካም ቀነስ እንጂ
ስለዚህ ስራ ያቀላል ማለት ነው ለሴቶች።
ውይ በጣም በጣም።
ይሄ ሊገዙ ነው ወይስ እዚሁ አዘጋጅተው ነው?
ገዝቼ እዚሁ ላዘጋጅ።
ቤት አይዘጋጅም እንዴ?
ትንሽ አቅሙ እየደከመ መጣ።
እርጅና ነው።
አዎ እድሜው ነው።
ምን ያህል በርበሬ ነው የሚያዘጋጁት?
ሁለት ፈረሱላ።
ሁለት ፈረሱላ ለአመት ነው።
አዎ አንዱ ለልጄ አንዱ ለኔ ነው።
ራሷን ችላ ራሷ አታዘጋጅም?
ትችላለች ማዘጋጀት ግን ጊዜ የላትም። ከልጆች ጋራ ስራ አለ አይመቻትም። ለዛ ነው።
በርበሬ መቼም ምንም ያህል አድካሚ ቢሆን ከቤት ውስጥ ግን የማይጠፋና ሁሌ የሚሰራ ነገር ነው አይደለም?
አዎ እንዴ በርበሬ አስፈላጊ ነው እንጂ ለሁሉም ነገር በርበሬ አስፈላጊ ነው።
ከቤት ቤት ይለያያል የበርበሬ አዘገጃጀት ከሰው ሰው።
አዎ አንዳንድ ይለያያል አለ።
ምን አይነት ነው ለምሳሌ?
ሰው እንደ ሙያው ነው፣ እንደ ፍላጎቱ።
እንደ ፍላጎቱ ነው። ግን ያው በርበሬ ማዘጋጀት መቼም የማይቀር ነው።
ያው በርበሬ አይቀርም።
ልታስፈጭ ነው?
አይደለም፣ ቅመም አለው። ቅመም ተደርጎ ነው የተደለዘው። ደርቀዋል፣ ተፈትፍቶ ይበላል ማለት ነው።
የተዘጋጀ ነው።
አዎ መበጥበጥ በቃ ውሃና ጨው ጨምረሽ በጥብጠሽ መፈትፈት።
ቀጥታችን ወስደሽ በፊት ቤትሽን ታዘጋጅ ነበረ?
አዎ ያው አድካሚ ነው።
አድካሚ ነበረ? አድካሚ ነው።
አዎ በእጅ ተወቅጦ ነው። አሁን ግን ያ የለም።
እናቶቻችን በጣም ይለፉ ነበር። እናቶቻችን ድሮ በሙቀጫ ተወቅጦ ቅመሙ ተቆርጦ ምን ብሎ ነው።
ሙያ ግን እንደ የሰው ይለያያል ይባላል። አንቺ እንደምትፈልጊው አድርገው ያመጡልሻል?
አዎ ራሴ ነኝ ቁጭ ብዬ እዚሁ ነው የማስደልዛቸው። ስለዚህ ቅመሙንም ምኑንም ተመጣጥኖ ነው የሚደረግ። ይደለዝልሻል፣ ይዘሽ ትሄጃለሽ ቤትሽ አድርቀሽ ምን ብለሽ ወፍጮ ቤት ወስደሽ ማስፈጨት።
ቀጥታ ወደ ወፍጮ ቤት ነው።
አዎ።
በዚህ በኩል ሲያልፉ ነው ያገኘሁት። እኔ ደግሞ ያው በርበሬ ዝግጅት እያየሁ ነበረ።
ይሄ አሁን የምትጎበኙትን ቦታ እኔ በቀን በቀን ነው የማየው።
ይሄንን
አዎ፣ አካባቢው ስለሆነ በእግሬ ስጓዝ ዘወትር ያለው በጣም ነው ማደንቃቸው።
ጥሩ ነው።
በጣም።
ለምን ጥሩ ነው አሉ?
ጥሩ ነው ያልኩበት ምክንያት ሰው በየግል ስራው በጣም የተጠመደ ነው። ወዲያ ወዲህ ይሮጣል። ይሄን ለማዘጋጀት ጊዜ አያገኝም። ስለዚህ ይሄን አዘጋጅተው ማቅረባቸው የሰውን ሕይወት አቃለሉለት ማለት ነው።
በርበሬ ቤት ሲዘጋጅ ያግዛሉ እርሶ?
እድል የለኝም፣ አዘጋጅቼ አላውቅም፣ ረድቼ አላውቅም።
ስለዚህ በርበሬ ዝግጅቱ ከባድ ቢሆንና በርበሬ ከምግብነት ይቅር ቢባል የሚቻል ይመስሎታል?
No እንዴ መድኃኒትነትም አለው እንጂ እንዴት ይቀራል? አንደኛ ባህላዊ እንትኑ ይዘቱ ሊለቅ አይችልም። የባህል ምግቦች በተለይ እንደ ዋናው ማጣፈጫ እኮ ዋናው ቅመም ነው። እኔ ሊቀርማ አይችልም።
ሰላም ጤና ይስጥልኝ። ስንት ኪሎ ነው?
አንድ ፈረሱላ።
መቼ ነው የተጀመረው ይሄ ዝግጅቱ?
አሁን አንድ ሰዓት አይሆነውም በእውነት።
ሙች እዚሁ ገዝተሽ ነው?
አይ በርበሬውን ቤት ገዝቼ አዘጋጅቼ ቅመሙን አሁን ከዚህ ገዝቼ ነው።
እንደምትፈልጊው ግን እንደሚፈለገው መጠን ይደልዛል ማሽኑ?
አሁን እንደምትፈልጊው ራስሽ እዚሁ ቆመሽ ቅመምሽን አዘጋጅተሽ ታቀርቢላቸዋለሽ። እነሱ ደልዘው ብቻ መስጠት ነው።
በነጭ ይደለዝ ወይስ በነጭ ግማሽ ነጭ?
በነጭ ግማሽ በነጭ ግማሽ በቀይ እየገዛሁኝ ነው።
ሽሮ።
በርበሬም እዚህ ነው ያስፈጫሁት ያስደለስኩት። ሽሮ እዚህ ነው የማዘጋጀው።
ሽሮ ምን አይነት ምጥን ሽሮ ነው የምታዘጋጂው?
ምጥንም አልጫውን እቤቴ አላዘጋጅም።
እቤት አታዘጋጅም? ለምን?
እዚሁ ስራውም ድካም ነው። ስራ ውዬ ስለምመጣ አይመቸኝም። ቤቴም አይመችም።
ለምን አይመችም?
ኮንዶሚኒየም ስለምኖር አይመቸኝም።
የኮንዶሚኒየም ነዋሪ ነሽ?
አይመችም። ለዛ ነው።
ስለዚህ አኗኗሩ ስለተቀየረ ነው ወደዚህ መተሽ የምታዘጋጂው።
ወደዚህ ሙቀጫም የለም ምንም የሚመች ነገር ስለሌለ እዚህ ነው የምመጣው።
በርበሬ አሁን ማዘጋጀት በጣም ከባድ ስራ ነው። አንቺ ደግሞ የምትሰሪው እዚህ መንገድ ላይ ነው እና ይሄ አንደኛ ለአንቺ አስቸጋሪ ይመስለኛል፣ ሁለተኛ ለአካባቢው የሚያስቸግር ይመስለኛል።
አዎ ያስቸግራል። ግን ማለት አሁን እኛ ወቅታዊ ስራ ስለሆነን እንጂ አብዛኛውን ቤታችን ነው የሚሰራው። ገብቶሻል አይደል? ቤታችን በሰፊ ቦታ ብናገኝ ደስ ይላል። ግን አሁን አንድ ነገር ልንገርሽ፣ እዚህ ጋር ፊት ለፊት እኔ ስለሆንኩ ነው መተሽ ያየሽው። ጓሮም ሊኖሩ አሁን ለምሳሌ ሌሎች የሚሰሩ አሉ ያሰራኋቸው
ፊት ለፊት አዎ፣ እዚህ አካባቢ ብዙ ስራ ይሰራል። እሱማ
ፊት ለፊት ስለሆነ ነው ይሄን አሁን እንትን የታየው። እና እኛ በእርግጥ ተጠንቅቀን ነው ስንሰራ፣ ተጠንቅቀን ነው የምንሰራው። ግን ሰፊ ቦታ ብናገኝ አንጠላም። የሚገርምሽ ነገር ማለት ነው ሰፊ ቦታ የበለጠ ብዙ ሰው ማስተዳደር ትችያለሽ።
አሁን ከአቅማችሁ በላይ ይመስለኛል የሚመጣው ሰው ወረፋ እያየው ነበረ።
አዎ አሁን እስከ የሚገርምሽ ነገር እስከ ለቤት ውስጥ የሚዘጋጅ ማለት ነው እስከ ፋሲካ ድረስ ተይዟል ቦታ በእውነት አሁን በዛላ በርበሬ እየተደለዘ የሚዘጋጅ ማለት ነው እስከ ፋሲካ ድረስ ሙሉ ነው።
ሙች ሙሉ ነው።
አዎ በቃ ቢያንስ በጣም ብዙ ሰዎች ከ80 እና ከ90 ሰው በላይ ማለት ሙሉ እየተደለዘ እየተደለዘ የሚሰጥ እቤት የሚዘጋጃል።
ቤትም የሚዘጋጅ አለ፣ ሌላ አለ።
እቤት ነው የሚዘጋጀው። መንገድ ላይ በእንትን በማለታችን እንደምንቀጣም ታውቂያለሽ።
ትቀጣላችሁ እንዴ?
ታዲያ
ኧረ ማን ደንብ አስከባሪ ነው የሚቀጣችሁ?
ደንብ አስከባሪዎች ይቀጡናል። ግን አላጸዳችሁም አይ ነው እናጸዳለን።
ካላጸዳችሁ ነው ወይስ?
ማታ አጽድተን ነው የምንሄደው፣ ግዴታ ነው አጽድተን ነው የምንሄደው። ግን አንዳንዴ ምን ያያሉ መሰለሽ ከህዝቡ አንጻር ህዝቡ እዚህ ፍላጎቱን ሲያዩ በቃ በጣም ይደሰታሉ። ጥሩ ነው። ምክንያቱም ሰርተሽ ብዙ ሰው ነው የምታስተዳድሪው። እዚህ ጋር አሁን ስታየኝ እኔ ብቻ አይደለሁም ያለሁት ብዙ ሰራተኛ አለኝ።
ብዙ ሰራተኛ አለሽ?
ስለዚህ ሰፋ ያለ ቦታ ቢኖርማ ማን ይጠላል?
ማን ይጠላል?
የሚጠላ የለም። የሚገርምሽ ደግሞ አሁን ይሄ አካባቢ ይፈርሳል እያሉን ነው። እንግዲህ ወዴት እንደምንደርስ አናውቅም። በሌላ ቦታ የት እንደምታገኝን አናውቅም እንጂ ቦታማ የተሻለ ቦታ ብናገኝ የተሻለ ነገር መስራት እንችላለን።
እሺ። ሰሞኑን አዲስ ዛሬ በነበረው ዝግጅት ስለ በርበሬ አዘገጃጀት ሂደት፣ ስለ በርበሬ አዘገጃጀት ሙያ፣ እንደዚሁም ደግሞ በርበሬ በዘመናዊ መልክ እንዴት እየተደለዘና እንዴት ወደ ዘመናዊነት እየመጣ እንደሆነ፣ ከዛም ውጭ ደግሞ ሰርገኛ መጣ በርበሬ ቀንጥሱ የሚለው ተረትም ሊጠፋ ያው የሚያስችል አንዳንድ ፍንጮች እየተገኙ እንደሆነ የመሳሰሉትን ሰፊ መረጃዎች ወደ እናንተ ሲያደርስ ነበረ። እንግዲህ ዛሬ ከነበረው ዝግጅት ይህን ሁላ እንዳገኛችሁ ተስፋ አለኝ። ሳምንት ደግሞ በሌላ ዝግጅትና በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ደህና ሰንብቱ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።